ለፈተና ያልተጋለጠ ህይወት promotion የለው። ውይ ውይ እኔ challenge አልወድም የሚል ሰው አይተዋል። ህይወቱ ላይ ለውጥ የለም። ውይ እኔ ትግል አልወድም፣ ኧረ ፈተና ከሌለ grade አትጨምርም። ሁሌ አንደኛ ክፍል ነህ። ፈተና ከፈራ friend ኦች እኮ ማትሪክ እየወሰዱ ነው። አንተ የፈተና ቀን ትምህርት ቤት ትቀራለህ፣ አታልፍም። አጠገብ ያሉ ያደጉ ሰዎች ጠቅላላ የሆነ ፈተና ውስጥ የገቡ ናቸው። መንፈስ ቅዱስ ለምድረ በዳ ሲያዘጋጃቸው available የሆኑ አናታቸው ላይ የወደቀ ርግብ ይዟቸው ሲገባ ያልሸወዱ ናቸው። ይኸውልህ ምንም አይነት ፈተና ሲደርስባችሁ እግዚአብሔር ታማኝ እማትችለውን ከ grade ውጭ የሆነ ፈተና ውስጥ እንድትገባ license አይሰጥም። ባንቺ ህይወት ላይ አይፈቅድም። እምታልፊውን ብቻ ነው የሚፈቅድ። እኔ ያለ እግዚአብሔር ፈተናውን ሲመጣ አንተን መጣል አይደለም አላማዬ። ከገባችሁበት የህይወት ፈተና በክብር ትወጣላችሁ። እዛው ግብፅ እያለን ብንሞት ይሻለን ነበር። እዚህ ድስቱ አጠገብ ወጡ እየተሰራ እዛ እየበላን እዛው እግዚአብሔር በገደልን አሉ። ገና እኮ እንደወጡ ነው። አስራ ምናምን ወራቸው ነው። አሃ አለ እግዚአብሔር። ኧረ ነው አንጠልጥሎ ምድረ በዳ ወሰዳቸው። እንተዋወቅ አላቸው። ድስት አልክ፣ ምንቸቱ አልክ፣ ኧረ እዛ ፍርምባው ምናምን ና ና ቆይ ና ብሎ ምድረ በዳ ወሰደውና ምድረ በዳ ማንም በሌለበት ይላል፣ source በሌለበት አልክ አይደል? ድስት ግብፅ ነው ያለው አልክ አይደል? ምንቸት ግብፅ ነው ያለው። ና ምድረ በዳ የምንቸት source እኔ እንደሆንኩ አሳያለሁ። ጨው ባለ ምድረ በዳ ና ና ና ና ና father ሳይኖር እንዴት እንደሚበላ አሳያለሁ። Company ውን ዘግቼ እንዴት እንደማበላ አሳያለሁ። ይወስዳል። ምድረ በዳ ና ና ና ና አሳያለሁ። ባዶን አድርጌ ማንም በሌለበት ምድረ በዳ ላይ አንድ ቀን ስጋ አማረኝ አሉ። ስጋ አማረን፣ እኛ እዛ ስጋ ነበር አማራው። አዎ ሙሴ ከየት ይመጣል ለዚህ ሁሉ ሕዝብ? ተው አለ እግዚአብሔር። ዝም በላቸው፣ ዝም በላቸው። እኔ አለ ዛሬ በአፍንጫቸው እስክወጣ በላቸዋለሁ አለ። ሙሴ ስንት በሬ ቢታረድ ይህ ሁሉ ሰው ይበላል ሲል ምድረ በዳ no ሙሴ እንተዋወቅ በምድረ በዳ ላይ አለው። የእግዚአብሔር እጅ በውኑ አጭር ነውን? የሆነ ሰው ምድረ በዳውን ዘንጦ ያልፈዋል። ምድረ በዳውን በእልልታ ያልፈዋል። ካላሲባ እኔ በአምላኬ የምኮራበት ብቻ አለ ምድረ በዳ አምላኬም በእኔ የሚኮራበት እንደ ኢዮብ ኤው ልጄ ነው የሚልበት ኤው ኤው በባዶ እየዘመረ ነው። ኤው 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 ማንም የለም ወፍሯል። ማንም የለም ለብሷል። ማንም የለም በልቷል። ማንም የለም ይዘምራል። ዕብራውያን ምዕራፍ 11 ላይ ስለ ሁሉም የእምነት አባቶች ተናገረ። ኖህ አለ፣ ሄኖክ አለ፣ ሙሴ ግብፅን ቤት በእምነት እምቢ አለ። ሴቶች ሙታናቸውን በእምነት ተቀብለዋል። አብርሃምን ነገረን፣ ሳራን ነገረን፣ በኋላ እነ ረዓብን ሁሉ ነገረን፣ እነ ጌዲዮንን ነገረን፣ እነ ባርቅን ነገረን። ከዛ መዘርዘር አልችልም አቃተኛ፣ ብዙ ናቸው አለ። ከዛ ወዲያው ወደ ምዕራፍ 12 ሄደ። እነዚህ ሁሉ ምስክሮች እንደ ደመና በዙሪያችን ካሉ አለ እነዚህን ሁሉ ተከተሉ አላለም። እኛ ግን አለና የእምነታችን ራስና ፈጻሚ። አንተ ግን focus ማድረግ ያለብህ ማየት ያለብህ የእምነታችን ራስና ጀማሪ ሆን ክርስቶስን ተመልክተህ በፊታችን ያለውን ሩጫ በትዕግስት እንሩጥ። ኢየሱስ የመስቀሉን መከራ የናቀው ከፊት ለፊት ስላለው ደስታ ነው። ኢየሱስም መስቀሉን ማለፉ አይቀርም እያለ አይደለም። የሆነ ደስታ አለ። ጃባጋባ ከምታልፍበት መንገድ የሚበልጥ በረከት አለ። እኔ ይህን ሁሉ ዓመት ሳገለግል ብዙ ተንፈራፍሬ ምቀጥል ምቀጥል ያልመሰለኝ ማአት ቀን የደገፈኝ ጸጋ እንጂ እዚህ ውስጥ የተቀረቀረ ፌሮ የለም። ሁል ጊዜ እንዴት እንደምነሳ ታውቃለህ? አበቃ ያልኩት እኔ ነኝ፣ አቃተኝ ያልኩት እኔ ነኝ፣ ደከመኝ ያልኩት እኔ ነኝ እልና እነሳለሁ።